እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 4 ክፍል 16 እነሆ። በክፍል 15 ያየነው የምትወዱት አልቅሱለት፣ ልብሱን ገፈፉት፣ በእጆች መካከል ያሉት ቁስል ምንድን ነው? እንዲሁም ክርስቶስ የተቸነከረባቸው ሚስማሮች ከቅዱስ ያሬድ ቅኔ አንስተን የተወሰነውን አይተን የኮፕቲክ ቤተክርስቲያን ምን እንደሚሉ የሚለውን ታሪክ ላይ ነበር ያቆምነው። እንደ እግዚአብሔር መልካም ፈቃድ ካቆምንበት እንቀጥላለን። ውድ የሀብታም ቲዩብ ተከታታይ ቤተሰቦች እየሰማችሁ ለሌሎች ታስተላልፉ ዘንድ በአክብሮት እጠይቃለሁ። መጽሐፈ ሕማማት ምዕራፍ 4 ክፍል 16፣ ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። ከክፍል 15 የቀጠለ። ከሶስቱ ምስማሮች ሌላ የተቆጠሩት ችንካሮች የትኞቹ ናቸው የሚለው ላይ የተለያዩ ሀሳቦች አሉ። የኮፕቲክ ኦርቶዶክስ ቤተክርስቲያን ሶስቱ ምስማሮች ቁጥሯ አራተኛ ጎኑን በጦር መወጋቱን፣ አምስተኛ ደግሞ የእሾህ አክሊል ቆጥራ ታስተምራለች። ይሁንና የእሾህ አክሊሉን ብቻውን ብዙ ስለሆነ እንዴት አንድ ችንካር መቁጠር ይቻላል? በጦር ጎኑን የተወጋው ከሞተ በኋላ ስለሆነስ እንዴት ከሕማማቱ ውስጥ ይቆጠራል? የሚል ጥያቄ ይነሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱን ችንካሮች የሚለው ላይ ያላት አቋም እንዳለ ሆኖ በችንካሩ አቆጣጠር ላይ ይህ ብቻ ነው የሚል ድምዳሜ ሳታስቀምጥ ቦ እለ ይቤሉ እንዲሁም የሚሉ አሉ በሚለው የአማራጭ ትርጉም አካሄድ ሁሉንም ሀሳቦች አስተናግዳቸዋለች። ቅዱስ አባ ጊዮርጊስ ደግሞ በጌታችን ሰውነት ላይ ያረፈበትን ሶስቱን ሚስማሮች ብቻ እንደ ችንካር ይቆጥርና አራተኛው የመስቀሉን ቋሚና አግዳሚ እንጨቶች ያያያዙበትን ሚስማር አራት እነንያ የሚለውን ጽሑፍ የሰቀሉበትን ምስማር አምስት ብሎ በመስቀሉ ላይ ያሉ የምስማር ቅርጽ ያላቸውን ብቻ ይቆጥራል። መጽሐፍ ቅዱስ ትርጓሜ ደግሞ ሁለቱንም ሀሳቦች በማስተናገድ ችንካሮቹን ሁለት በእጆቹ እግሮቹን በአንድ በደረቱ አንድ ብሎ ቆጥራ አራት ይልና አጥንቱ አይሰበርም በሚለው ጥቅስ ይህን ሀሳብ ሞግታ እጁና እግሮቹን የተቸነከረውን ለብቻው ቢሉ የተመቸ በአንድ ምስማር ነው ቢሉ ደግሞ ስርቆቱን የተበሳው ስቁረቱን የተበሳው ይቆጠራል ብሎ በአራት ይደመድማሉ ይደመደማል። በሌላው የኛ ሊቃውንት የችንካር አቆጣጠር ደግሞ ድርሳነ ማህያዊ ፍትሐሁ ሀበለ እመቃሁ ዘተአሰረ ቦቱ ምስለ መስቀል እንዲል ከሶስቱ ሚስማሮች ሌላ ጌታችን ከመስቀሉ ጋራ ለማጣበቅ የተደረገ አንድ ድግን አይነት የብረት ዝናር አራት ብሎ ሲቆጠር በወታደሮች በጦር መወጋቱን ደግሞ አምስተኛ አድርጎ ይቆጥራል። ከነዚህ ሁሉ ድካምና ምርምሮች ሕይወታቸውን ነገረ መስቀሉን በመመርመር የማያሳልፍ አባቶቻችን የመስቀሉን ነገር በምን ያህል መስጠት እንደሚያመለክቱ የሚያሳይ ነው። ቆጠራውም የጌታችን ሕማምንና የተቀበለውን ስቃይ በመንፈስ ለመረዳትና ውለታውንም አንዳች ሳያስቀሩ ለመቁጠር የሚደረግ የፍቅር ብዛት የሚወልደው የምርምር እንጂ ሃይማኖታዊ ይዘት ሌላ ያለ ልዩነት አይደለም። ነገሩም ወደዚያ ታላቅ መንፈሳዊ ደረጃ የደረሱ ሰዎችን መረዳት የሚጠይቅ መሆኑን መታወስ ይኖርበታል። የጌታችን መስቀሉ እስካላከራከረን ሁሉንም እስካስማማን ድረስ የቆሰለባቸውን ቦታዎች መቁጠር ብዙም አያስቸግርምና ሐሳቦቹን እንዳሉ እናስቀምጣቸዋለን። ሌላው ጉዳይ በቤተ ክርስቲያናችን ጌታችን የተቸነከረባቸው አምስቱ ቅንዋተ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በመባል መጠራታቸው ነው። ይህ ስያሜ ሮማውያን ወታደሮች ጌታችንን ከመቸንከራቸው በፊት ለሚስማሮቹ ስም እያወጡ ቸንክረውታል ማለት እንዳልሆነና ከዘመናት በኋላ እነዚህን ቅንዋት መጥራት የመጣ ስያሜ መሆኑን ግልጥ ነው። ለእነዚህ ስያሜዎች በእኛ ቤተ ክርስቲያን በምንጭነት የሚጠቀሰው ከግብጽ ቤተ ክርስቲያን ከአረበኛ የተተረጎመውንና እመቤታችን ባርቱስ በሚባል ሀገር የጸለየችውን ጸሎት የያዘ መጽሐፍ ባርቱስ የተሰኘ ጥንታዊ የጸሎት መጽሐፍ ነው። ይሁንና በግብጽ ቤተ ክርስቲያንም ሆነ በእኛ ቤተ ክርስቲያን ጌታችን የቆሰለባቸውን ችንካሮች ለመጥራት ከመጠቀማችን ውጭ ስለ አምስቱ ቃላት ትርጓሜ የሚሰጥ ማብራሪያ የለም። ከእኛ ቅዱሳት ሊቃውንት አባ ጊዮርጊስ ዘጋስጫ ብቻ እነዚህን ስሞች እንደ ቁጥር ተጠቅሞባቸው ሳዶር ብሂል አሃዱ ወአላዶር ብሂል ካልእ፣ ሳዶር ማለት አንድ፣ አላዶር ማለት ሁለት እያለ ሲተረጉማቸው እናያለን። በአጠቃላይ የቤተ ክርስቲያናችን ስነ ጽሑፍ ትኩረት የጌታችን የችንካሮቹ ቁስሎች ላይ ነው። እነዚህ ስሞቹ ግን በታሪክ አጥኚዎችና በስነ ልሳነ ተማሪዎች ዘንድ አሁንም ድረስ መቋጫ ሊገኝለት ያልቻለ የሰፊ ክርክር መነሻዎች ናቸው። ከቋንቋ ቋንቋ ሲተረጎም ለውጥ ተደርጎበት ብናገኘውም የላቲኑ ቃላት በተለምዶ የሳቶር ማዕዘን የሚጠራ ሲሆን ቃላቱም star፣ አርፖ፣ twin፣ ኦፐር፣ ሪትስ፣ ሮትስ የሚሉት ናቸው። እነዚህ አምስቱ ቃላት ከኋላ ወደፊት፣ ከላይ ወደ ታች ሁሉንም ጫፍ ላይ ያሉ ፊደላት መነሻ እናድርግና ብናነባቸው ተመሳሳይ አምስት ቃላትን የሚሰጡ አስደናቂ ቃላት ናቸው። የእነዚህን ቃላት ትርጓሜና ምንጭ የሚያመለክት እጅግ ብዙ የምርምር ወረቀቶች የተሰሩ ሲሆን ሁሉን የሚያስማማ ድምዳሜ ላይ ግን አልተደረሰም። ከክርስትናው ዓለም ታሪክ ጋር የተያያዘ ብዙ ታሪካዊ ማብራሪያዎች ያሉት ሲሆን ከነዚህ አልፈው ግን ሐሳባዊ ፍልስፍና ጋር፣ ከስነ ከዋክብት ጋር፣ ከባዕድ አምልኮ ጋር ያያይዛሉ ብለው የጻፉም ብዙዎች ናቸው። የተባለውን ሁሉ መዘርዘር አስፈላጊ ስላልሆነ በክርስትናው ዓለም የተሰጠውን ትርጓሜ ብቻ ግን ለመመልከት እንሞክራለን። የመጀመሪያው ትርጓሜ በቤተ ክርስቲያን ታሪክ ሊቃውንት ዘንድ የሚጠቀሰው ሲሆን እነዚህ ፊደላት በሮም ፓፒያን በሚባል ቦታ ክርስቲያኖች ይኖሩ በነበረበት ስፍራ በአራት ቦታዎች በግድግዳ ላይ ተጽፎ መገኘታቸው ነው። የኋላ ሊቃውንት እነዚህን በክርስቲያኖች የተጻፉ ቃላት ሲመረምሩ ክርስቲያኖች በዘመኑ በነበራቸው ጫና ምክንያት በድብቅ ስልት በግድግዳዎቹ ላይ የጻፉት አባታችን ሆይ የሚለውን ጸሎት ሲሆን ከመካከል የተለዩት ሁለት ፊደላት A O ደግሞ የሚያመለክቱት አልፋና ኦሜጋ የሚለውን የአምላክን ስም ነበር። ይህንንም በካታኮምቦ ይኖሩ የነበሩ ክርስቲያኖች ከሮም ወታደሮች ለመሸሸግ እንደፈጠሩት በአሳ ስዕል እንደተወከለው የክርስትና አርማ አይነት ድብቅ የሃይማኖት መገለጫ ስልት ነው። በንጉሥ ቆስጠንጢኖስ ዘመን በቆጵቅያ የነበረችው የቅዱስ አትናቴዎስ ውስጥ ቤተ ክርስቲያን በተሳለ ስዕል ላይ ደግሞ Star አርፕቲኖቲን የሚል ስም የሦስቱ ሰብአ ሰገል ስም ሆኖ ተጽፎ ተገኝቷል። የላቲን ቋንቋ ሊቃውንት ደግሞ እነዚህ ቃላት በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 15 እስከ 17 ምዕራፍ 10 ከቁጥር 2 ላይ ያለው የእግዚአብሔር ዙፋን ስለሚሸከሙት ስለ አራቱ እንስሶች የተነገረው ቃል በላቲን ቋንቋ መጽሐፍ ቅዱስ ትርጓሜ ላይ የተጻፈ ጥቅስ ውስጥ ከእነዚህ አምስት ቃላት አራቱ rot፣ opper፣ that፣ star የሚሉት እንዳሉበት ያስረዳሉ። በእርግጥም ይህ ከሆነ የእግዚአብሔርን ዙፋን ተሸክመው የሚይዙት አርባዕቱ እንስሳ በሚያመለክት ኃይለ ቃል ላይ ያሉ ስሞች የእግዚአብሔር ዙፋን የሆኑ መስቀሉን ከጌታ ጋር የሚያሸክሙት ችንካሮች በዚህ ስም መጠራታቸው አስደናቂ ምስጢር ያለው ያደርገዋል። እመቤታችን የጸለየችውን ጸሎት ያካተተው መጽሐፈ ባርቱስም በአምስቱ ችንካሮች እምላለሁ ብሎ የቸነከረኝን ስም በአምስቱ ችንካሮችህ አምልሃለሁ ብሎ የቸነከረችውን ስም የችንካሮቹን ስም ከዘረዘረ በኋላ አምላከ በአራቱ እንስሳ መንፈሳውያን እለ እንበለ ሥጋ እለ ይጸውሩ መንበርከ፣ ዙፋንህን በሚሸከሙ ያለ ሥጋ መንፈሳውያን በሆኑት በአራቱ እንስሶችህ አምልሃለሁ የሚል ጸሎት ማስከተሉን ከዚህ ጋር ማገናዘብ እንችላለን። ሌላው የላቲን ቋንቋ ሊቃውንት ምልክት ደግሞ ቃላቱን ወደ ጎን በማንበብ ትርጓሜውን ማብራራት ነው። ከዚህም መሰረት በአምስቱ ቃላት ጥምረት ዝርዝር ዙሪያ አርፈን በሚጨበጠው ዘር ዘሪው እርፉን በሚጨብጠው በምክንያት ነው የሚል ትርጓሜን እንደሚሰጥ ያብራሩ ሲሆን፣ ቅዱስ ሄሬኔዎስ በዮሐንስ ወንጌል ምዕራፍ 4 ከቁጥር 37 ላይ ያለው አንዱ ይዘራል አንዱም ያጭዳል የሚለውን ቃል ይዘው ለተነሱ የዚያ ዘመን መናፍቃን መልስ ሲሰጡ ይህን አገላለጽ በላቲን ቃል በቃል እንደተጠቀመ እንድንገነዘበው አገናዝበው ይጠቅሳሉ። እጽ ይገድላል፣ እጽ ያድናል፣ እጽ ይቀትል ወእጽ ይሐዊ የሚል የታወቀ የሊቃውንት አባባል አለ። ይህ ብሂል በተደጋጋሚ ከእጽዋት ሕክምና ጥበብ ጋር የተያያዘ ሲጠቀስ ይሰማል። በእርግጥም እግዚአብሔር በእጽዋት ውስጥ እጅግ ብዙ መድኃኒቶችን በማስቀመጡ በተሰጠው ጥበብ ለምርምር ለቻለና የተመራመሩትን ሊቃውንት አክብሮ መስማት ለቻለ በእጽዋት ምክንያት ከብዙ ድዌ ሊፈወስ ይችላል። በዚህ ብሂል ሐሳብ ግን የሕክምና ርዕስ ጉዳይ በላይ ዘልቆ የሚሄድ ጥልቅ ሃይማኖታዊ ሐሳብ ነው። በዕፀ በለስ ፍሬ ቀጥፎ በመብላቱ ምክንያት የሞት ሞትን የሞተው የሰው ልጅ በዕፀ መስቀል ላይ በተሰቀለው በሕይወት ፍሬ በክርስቶስ ምክንያት መዳኑን የሚያስረዳ እጅግ ገላጭ ንግግር ነው። በገነት መካከል ባለው ዕፅ በሰው ልጅ ወገን ሁሉ ላይ ሞት እንደገባ እንዲሁ የሁሉ ጌታ በምድር መካከል በላይዋ በተሰቀለበት ዕፀ ሞት ደርሷል። ዕፅ ሞት ይፈርሳል፣ ዕፅ ይገድላል፣ ዕፅ ያድናል ሲባልም በሕሊናችን ቀድመው ሊመጡ የሚገባቸው ሁለት እጽዋት የገደለን ዕፀ በለስና የዳንበት ዕፀ መስቀል ናቸው። ሔዋን በሰይጣን ምክር ዕፀ በለስን ከባሏ ጋር ከበላችና በዚያም ምክንያት ሞት በሰው ልጆች ላይ ከመጣ በኋላ በሰው ልጆች ሕሊና ውስጥ ሶስት ነገሮች ለዘመናት የወደቁት ምልክቶች ሆነው ተቆጥረዋል። ለ5000 ዘመናት የሰው ልጅ ውድቀት ምልክቶች ሆነው የቆዩት ሴት፣ እንጨትና ሞት ነበር። የሰው ልጅም ድንግሊቱ ሔዋን የእባቡን ቃል በመስማቷ እና ከእንጨት በመብላቷ ምክንያት ሞት መጣብን እያለ ሴትን እንጨትን ከሞት ጋር በአንድ ላይ እንዲያነሳ ሲወቅስ ኑሮ ነበር። እግዚአብሔር በአዳም ላይ የፈረደውን ፍርድ በራሱ ላይ ለማድረግ ሰው ከሆነበት ቅጽበት ጀምሮ ግን ይህ ሁሉ ተለወጠ። ድንግሊቱ ሔዋን ያነጋገራት ሴት የጥፋት ምልክት በመሆኗ ፈንታ ንጽሕት ድንግል ማርያም ቅዱስ ገብርኤል አነጋገራት። እርሷም እንደ ሔዋን አምላክ እሆናለሁ ብላ በትዕቢት በማሰብ ፈንታ እነሆኝ የጌታ ባሪያው በማለቷ ሴት የጥፋት ምልክት መሆኗ ቀርቶ የመዳን ምልክት እንድትሆን አደረገች። እንጨት የሰው ልጆች ጥፋት ምልክት መሆኑ ደግሞ በዕለተ ዓርብ መድኃኔዓለም በእንጨት ላይ በመሰቀሉ ተወገደ። የመጨረሻ የጥፋት ምልክት ሞትም በክርስቶስ ሞት ስለሞትና በጌታ ሞት ስለዳንን ሞት የጥፋት ሳይሆን የደህንነት ምልክት ሆነ። እኛም ለእኔ ሕይወት ክርስቶስ ሞቱም ጥቅም ነው ብለን መዘመር ጀመርን። መድኃኔዓለም ክርስቶስ በእንጨት ተሰቅሎ የሰው ልጆችን ነፃ እንደሚያወጣ አስቀድሞ በልዩ ልዩ ምሳሌዎች ውስጥ ገልጦ ነበር። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ይሰቀል ዘንድ ይገባዋል ብሎ ጌታችን ራሱ ከጠቀሰው ምሳሌዎች እንጀምር። የዮሐንስ ወንጌል ምዕራፍ 3 ከቁጥር 14። እስራኤላውያን እግዚአብሔር ከሰማይ መናን እያወረደ ከዓለት ውሃ እያፈለቀ ቀኑን በዳመና ሌሊቱንም በብርሃን እየመራቸው በነበረበት ወቅት የተደረገላቸውን እየዘነጉ ከተሰጣቸው ይልቅ ያልተሰጣቸውን እያሰቡ ፈጣሪን ደጋግመው ሲያስመርሩት ነበር። ከነዚህ ጊዜያት በአንዱ ከምድረ በዳ እባቦች መጥተው ሕዝቡን ነድፎ ከእስራኤልም ብዙዎች ሞቱ። ኦሪት ዘጸአት ምዕራፍ 21 ከቁጥር 6። በዚህ ጊዜ ሕዝብ እግዚአብሔርን በድሏልና እባቦችን ያርቅልን ዘንድ በዚህ ጊዜ ሕዝቡ እግዚአብሔርን በድለናልና እባቦቹን ያርቅልን ዘንድ ወደ እግዚአብሔር ጸልይልን ብለው ወደ ሙሴ ተማጸኑ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባቡን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያዩት በሕይወት ይኖራሉ አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባቡም የነደፋቸው ሰው ሁሉ የናሱን እባብ ባዩ ጊዜ ዳኑ። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 8 እስከ 9። እግዚአብሔር በእባብ የተነደፉትን ሰዎች እንዲሁ በቃሉ መፈወስ ሲቻለው ሙሴን ከናስ እባብ እንዲሰራ ከፍ አድርጎ በእንጨት ላይ እንዲሰቀል ያደረገው ስለምንድን ነው? ከእባቦቹ አንዱን አስገድሎ መስቀል ሲቻለው የናስ እባብ ማሰራቱስ ስለምን አስፈለገው? ቢፈልግ እንዳስለመደው በትርህን ጣለውና እባብ ሲሆን ስቀለው ማለት አይችልምን? ሕዝቡስ የተሰቀለውን የናስ እባብ ሳያዩ መዳን ስለምንድን ነው? እግዚአብሔር በዚህ ታሪክ ውስጥ በእባብ ስለተነደፉት እስራኤላውያን ሳይሆን በእባብ ስለተነደፍነው የሰው ልጆች ማሳየት የፈለገው ምስጢር ስለነበረ ነው። ደግሞ የት አግኝቶ ነው እባብ የነደፈን ልትሉ ትችላላችሁ። በገነት ሳለን የነደፈን ለሞት ያደረገን እባብ አይደለምን? እኛን የነደፈን ከእርግማን በኋላ የሚረጨው መርዝ ሳይሆን ዕፀ በለስን ብትበሉ አምላክ ትሆናላችሁ በሚል መርዝ ነበር። ሰማዕቱ ዩስጣኖስ እንዲህ አለው፣ እግዚአብሔር በሙሴ በኩል ምስጢራቱን ገለጠ። ለአዳም ኃጢአትን ያስተዋወቀውን እባብ ኃይሉን እንደሚያስከብር አሳየ። በእባብ የተነደፉትን የሰው ልጆች እንደሚያድን በማሳየቱም በእርሱ ያመኑትን ሁሉ ከክፉ ሥራ፣ ከጣዖት አምልኮና ከሌሎቹም ኃጢአቶች በመስቀሉ እንደሚያላቅቃቸው አስረዳ። እስራኤልን በመርዝ የነደፋቸው እባብ ቢሆንም እነርሱ እንዲድኑ የተሰቀለው ግን መርዝ በውስጡ የሌለበት የናስ እባብ ነው። ይህም የቀድሞው እባብ ዲያብሎስ በኃጢአት መርዝ የነደፈንን የሰው ልጆች ለማዳን የተሰቀለው ክርስቶስ በኃጢአተኞች ፈንታ ተሰቀለ እንጂ ኃጢአት የሌለበት መሆኑን ያስረዳናል። እባቡ የአዳም ዘርን ሁሉ የነከሰውን ገዳዩን ኃጢአት ያመለክታል። ይህ እባብ የሰውን ነፍስ ነክሶ የክፋትን መርዝ በውስጡ ጨምሮበት ከሰማያት በሚመጣ ረድኤት ካልሆነ በቀር ከሰማያት በሚመጣ ረድኤት ካልሆነ በቀር ከዚህ መርዝ የምናመልጥበት አንዳች መንገድ አልነበረም። ስለዚህ የእግዚአብሔር ልጅ ሥጋን ተዋህዶ ተገለጠ። እግዚአብሔርም የገዛ ልጁን በኃጢአተኞች ምሳሌ በኃጢአትም ምክንያት ላከ ተብሎ እንደተጻፈ ኃጢአትን በሥጋ ኮነነ ይላል ቅዱስ ቄርሎስ ዘእስክንድርያ። ሮሜ ምዕራፍ 8 ከቁጥር 3፣ ሮሜ ምዕራፍ 8 ከቁጥር 3 እስከ 4። ቅዱስ ኤፍሬም ሶርያዊ የናሱ እባብ በተፈጠረው ሊቃውንትና ለሞት ቅዱስ ኤፍሬም ሶርያዊው የናሱ እባብ በተፈጥሮው ሊሰቃይና ሊሞት እንደማይችል ሁሉ የተሰቀለው ክርስቶስም በአምላካዊ ባህሪው የማይሞት ነው ይላል። ቅዱስ ጎርጎርዮስ ዘእንዚናዙ ደግሞ የናሱን እባብ አለመንቀሳቀስና አለመተንፈስ ክርስቶስ በመስቀል ላይ በሞቱ ለገደለው ሞት ምሳሌ አድርጎ ያስተማረበት ሲሆን ሞት ሆይ መውጊያህ የት አለ የሚለውን ቃል ከሐዋርያው ተውሶ አንተ እባብ ሆይ መርዝህ የት አለ ሲል እናገኘዋለን። እስራኤላውያን ከእባብ መርዝ የዳኑት የተሰቀለውን እባብ በመመልከታቸው ብቻ ነበር። ወደ እባብ ተመልክቶ ከእባብ መርዝ መዳን ማለት ምን ማለት ነው? በሞተው አምኖ ከሞት መዳን ማለት ነው። ወደ እባብ የሚመለከቱ ሰዎች መዳናቸው እውነተኛው የክርስቶስ ትምህርት የሚከተሉና በሚያነጻ እምነት በማይናወጽ እምነት ወደ እርሱ የሚመለከቱ ሁሉ የዘላለም ሕይወት እንዲሰጣቸው ያስረዳል። እባቡ እጅግ ከፍ ብሎ መሰቀሉ ክርስቶስ በመስቀል መከራው ማንንም ሰው ለማየት በማያቅተው ሁኔታ ለሁሉም መገለጡን ያመለክታል። እግዚአብሔር በእንጨት ላይ ተሰቅሎ በእንጨት ምክንያት የሞተውን ሰው እንደሚያድን ያሳየበት ሌላው ነቢይ ነቢዩ ኤልሳ ነበር። የኤልሳ ተማሪዎች ወደ መምህራቸው መጥተው እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከኛም አንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበት ስፍራ በዚያ እንስራ አሉት። ከዚያ በኋላ እንጨት ቆርጠው ለማምጣት ተሰማሩ። ከእነርሱም አንዱ ምሰሶውን ሲቆርጥ የመሳሩ ብረት ወደ ውሃው ውስጥ ወደቀ። እርሱም ጌታዬ ሆይ ወዮ ወዮ፣ የተዋስሁት ነበር ብሎ ጮኸ። የእግዚአብሔርም ሰው ኤልሳ የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨቱን ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 6። ኤልሳ ጥልቅ ባህር ውስጥ የወደቀውን ብረት ለማውጣት እንጨት ቆርጦ ወረወረ። በዚያ እንጨት ምክንያት የሰጠመው ወጣ። ሰማዕቱ ዮስጣኖስ ይህንን ታሪክ ክርስቶስ በሲኦል የሰጠመውን የሰውን ልጅ ስላዳነበት ስለ መስቀሉ እንጨት ይተረጉመዋል። ኤልሳ የእንጨቱን ቅርፊት ወደ ውሃው ወረወረ። በዚያም የነቢያት ልጆች ቤታቸውን ለመገንባት ሲሉ እንጨት የቆረጡበትን መርጠቢያ ከሰጠመበት አወጣው። ክርስቶስም በኃጢአታችን ከሰጠምንበት በመስቀሉ እንጨት አወጣን። በዚህ በኤልሳ ታሪክ ላይ ከተለመደው የተፈጥሮ ሕግ ውጭ የሆነ ነገር ተደረገ። ወደ ጥልቅ ባህር እንጨቱን በወረወረው ጊዜ መጥለቁ ጠባይ ያልነበረው እንጨት ወደ ውስጥ ሰጥሞ መጥለቅን መስጠም የለመደው መጥረቢያ ይዞት ወጣ። በዕለተ ዓርብ መድኃኔዓለም ክርስቶስ ያደረገውም ይህንን ነበር። ሞት በሚገባው በአዳም ልጅ ፈንታ የማይሞተው አምላክ ሞተ። እርሱ መስጠም ሳይገባው ወደ ጥልቅ ሰጥሞ ሰውን ከሰጠመበት የሞት የሲኦል ባህር አወጣው። የእንጨቱን ነገር ካነሳን የሶርያው ቅዱስ ኤፍሬም አንዲት ቅኔ ይህንን ክፍል የእንጨቱን ነገር ካነሳን በሶርያው ቅዱስ ኤፍሬም አንዲት ቅኔ ይህንኑ ክፍል እናብቃ። እንደሚታወቀው ጌታችን እንደ ወላጅ አባት ያሳደገው ቅዱስ ዮሴፍ በሙያው አናጢ ነበር። በዚህም ምክንያት ጌታችን ለአረጋዊ እየታዘዘ ስላደገ የእንጨት ሙያም አብሮት ይሰራ ነበር። ቅዱስ ኤፍሬም በአንድ መዝሙሩ ላይ ይህንን እውነታ ከመስቀሉ ጋር አገናኝቶ ሲቀኝ የተቤዣቸውን የሰው ልጆች ለማሻገር መስቀሉን ድልድይ አድርጎ የሰራው አናጢ የተመሰገነ ነው ብሏል። ለሚፈሩህ ምልክትን ሰጠሃቸው። የእንጨት ላይ ስቅለት በሮማውያን ሕግ የመጨረሻ አስከፊ የሞት ቅጣት ነበር። በሰይፍ ተቀልቶ የሚሞት ሰው የሚሰቃየው ለጥቂት ሰከንዶች ብቻ ነው። በእሳት ተቃጥሎ ወይም በድንጋይ ተወግሮ የሚሞት ደግሞ ስቃይ ለጥቂት ደቂቃዎች ብቻ ነው። በመስቀል የሚሰቀል ሰው ግን የመጨረሻው ረዥም ስቃይ ለሰዓታት በዝግታ ይሰቃያል። በመስቀል ላይ መሰቀል ማለት ከራስ ጠጉር እስከ እግር ጥፍር የሚደርስ ስቃይ፣ የቆዳ መቀደድ፣ ከፍተኛ ቁስል፣ በነፍስ ምክንያት የሚመጣ ጥዝጣዜ፣ በችንካር ምክንያት የሚመጣ የነርቭ ስቃይ፣ የሚያንገበግብ ትኩሳትና የውሃ ጥም፣ ጭንቅላትን የሚፈልጥ የራስ ምታት፣ ሞትን የሚያስመኝ አሰቃቂ ቆይታ ነው። ሮማውያን በምንም ተአምር ይህንን አሰቃቂ አሟሟት ዜጎቻቸው እንዲሞቱ አይፈርዱም። ዜጎቻቸውን ከፍርድ በፊትም አይገርፉም። በሐምሌ 5 ቀን ሰማዕታት የሆኑት ቅዱስ ጴጥሮስና ቅዱስ ጳውሎስ አሟሟት ይህንን ያስረዳል። በዚያች ዕለት ጴጥሮስ በእንጨት ላይ ተዘቅዝቆ ተሰቅሎ ሲሞት፣ ጳውሎስ ግን በአባቱ ሮማዊ በመሆኑ ምክንያት በሰይፍ ተቀልቶ ሰማዕት ሆኗል። ሮማውያን ባሪያዎቻቸውን በስቅለት የሚቀጡባቸው የመስቀል አይነቶች ሶስት አይነት ቅርጽ ያላቸው ናቸው። የመጀመሪያው በእንግሊዘኛው የቲ ፊደል ቅርጽ ያለው የመስቀል አይነት ነው። ሁለተኛው ደግሞ ሐዋርያው እንድርያስ የተሰቀለበት የ X ቅርጽ ያለው የመስቀል አይነት ነው። ሶስተኛው የመስቀል አይነት ደግሞ ጌታችን የተሰቀለበትና ሐዋርያው ጴጥሮስም በፍላጎቱ ተዘቅዝቆ የተሰቀለበት በአማርኛው የተ ፊደል ቅርጽ ያለው መስቀል ነው። ከነዚህ ሶስት የመስቀል አይነቶች ክርስቶስን በዚህ መስቀል ላይ ስለምን ሊሰቅሉት ቻሉ? የላይኛው የመስቀሉ ክፍል በሌለበትና አንገቱን በማያሳርፍበት በተ መስቀል ወይንም እጆቹን እግሮቹንም በማያዘረጉበት በ X መስቀል ሊሰቅሉት ሲቻላቸው አሁን በምናውቀው የተ ቅርጽ ባለው መስቀል ላይ ከፍ አድርገው እንዴት ሊሰቅሉት ቻሉ? መልሱን በቅዱስ ያዕቆብ ዘስሩግ ቋንቋ እንዲሁ ያደርጉ ዘንድ ሚስጥር እንደዚሁ ያደርጉ ዘንድ ሚስጥር አላሰናበተቻቸውም ብለን በአጭሩ ልንገልጸው እንችላለን። ይህ የመስቀል ቅርጽ ምልክት እግዚአብሔር የማዳኑን ስራ እንደሚፈጽምበት አስቀድሞ በብሉያት መጽሐፍት የተቀመጠ ሚስጥራዊ ምልክት ነበር። ይህንን ምልክት በብዙ ስፍራዎች በሚስጥር ሲብራራ እናገኘዋለን። ቅዱሳን መላእክት እንኳን በእግዚአብሔር የክብር ዙፋን ፊት ቆመው ቅዱስ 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 እያሉ ሲያመሰግኑት በሁለት ክንፎቻቸው ፊታቸውን በሁለት ክንፎቻቸው እግራቸውን ሸፍነው ሁለቱ ግን በመዘርጋት ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2። ቅዱስ ያሬድ ይህንን የመላእክቱን ቁመት አስተውሎ እነዚህም የመስቀል ምልክት አምሳያዎች ናቸው በማለት ተርጉሞታል። መላእክት እንኳን በፊቱ ሲቆሙ ይህንን ዓለም የሚያድንበትን ምልክት ምሳሌ አድርገው ነው። በሙሴ ታሪክም ውስጥ ይህንን የመስቀል ምልክት እናገኘዋለን። እስራኤላውያን ከአማሌቃውያን ጋር በሚዋጉበት ወቅት ሙሴ ለኢያሱ እንዲህ አለው፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ የእግዚአብሔርን በትር ይዤ በኮረብታው ራስ ላይ ቆማለሁ። ኢያሱም ሙሴ እንዳለው አደረገ። ከአማሌቅም ጋር ተዋጋ። ሙሴ አሮንና ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርጉ ነበር።
የሙሴ እጆቹ ግን ከብደው ነበር። ድንጋዩን ወስዶ በቦታዎቹ አኖሩ። እርሱም ተቀመጠበትና አሮንና ሆሩም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅን ሕዝቡን በሰይፍ ስለት አሸነፈ። ኦሪት ዘጸአት ምዕራፍ 17 ከቁጥር 9 እስከ 13። ሙሴ ያደረገው ነገር ያልተለመደ ነገር ነው። በዚያ ከባድ ውጊያ ወቅት ወደ ኮረብታ መውጣት ምን ለማድረግ ነው? እጁን የዘረጋውስ ስለምን ይሆን? ሊጸልይ ነው እንዳንል ድንጋይ አስቀምጦ ቁጭ ብሎ ጸሎት ከየት የመጣ ስርዓት ነው? እጁን ደግፉኝ ብሎ ጸሎትስ አለ ወይ? ሙሴ ግን በዚያ ኢያሱ ከአማሌቃውያን ጋር በሚያደርገው ውጊያ ውስጥ በዕለተ ዓርብ መድኃኔዓለም ክርስቶስ ከአጋንንት ጋር የሚያደርገውን ውጊያ እየተመለከተ ነበር። በኮረብታ ላይ ቆሞ እጆቹን የዘረጋውን በጎልጎታ ኮረብታ ላይ እጆቹን የዘረጋውን መድኃኔዓለም ክርስቶስን በትንቢት መነጽር እያየ ነበር። አባ ጊዮርጊስ በውዳሴ መስቀል ከአማልክ ጋር ስለነበረው ውጊያ በተዘረጋው በሙሴ እጅ አምሳል የተሰራ መስቀል ዘተገብረ በአምሳሊሁ ለእደ ሙሴ በገዳም ራፍዳ በእንተ ጸባሃ አማልቅ ብሎ የገለጠው መስቀል በሙሴ ላይ ነበር። ኮረብታው የቀራንዮ ምሳሌ ሲሆን ከሙሴ ጋር አብረው የወጡት አሮንና ሆር ከጌታ ግራና ቀኝ የተሰቀሉት የሁለቱ ወንበዴዎች ምሳሌ ናቸው። ሙሴ ፀሐይ እስክትገባ እጆቹን እንደዘረጋ መድኃኔዓለም ክርስቶስ በመስቀል እጆቹን በዘረጋና በተሰቀለበት ወቅት ፀሐይ ጨልማ ነበር። ሊቁ ጠርጥሮስም እንዲህ ይላል። ወደ ሙሴ እንምጣ። ኢያሱ ከአማልክ ጋር ይዋጋ በነበረበት ሰዓት እጆቹን ዘርግቶ ተቀምጦ ለምን ጸለየ? በዚያ እጅግ ወሳኝ በሆነ ሰዓት ከእግሮቹ ተንበርክኮ ደረቱን እየደቃ በግንባሩ ተደፍቶ ሊጸልይ ሲገባው ስለምን እንዲህ አደረገ? የታሪኩ ዋና ነጥብ በዚህ ውጊያ ሜዳ ላይ በአንዲት ቀን ውጊያ ዲያብሎስን ድል የነሳው የኢየሱስ ክርስቶስ ስም መኖሩ ነው። በክርስቶስ ድል የተገኘበት የመስቀል ምልክትም አስፈላጊ ነበር። ሰማዕቱ ዩስጣኖስም ይህንን አሳብ ቀድሞ ሲናገር ሕዝቡ ድልን ያገኘበት ሙሴ ሲጸልይ ስለጸለየ አይደለም፣ በዚያ ሜዳ ኢየሱስ የሚለው ስም ስለነበረና ሙሴም የመስቀል ምልክትን ስላደረገ ነው። ከእንባና ሐዘን ጋር የሚቀርብ ጸሎት እግዚአብሔርን ደስ እንደሚያሰኘው ከእናንተ እንኳን የሚያውቀው ማን ነው? በዚህች ዕለት ግን ሙሴ እንዳለቀሰ አልተጻፈም። በድንጋይም ላይ ተቀምጦ ነበር። ያ ድንጋይ የክርስቶስ ምሳሌ እንደሆነ አያለው ይላል። በቅርጹ ባሻገር ጌታችን ከምድር ከፍ ብሎ እጆቹን ዘርግቶ መስቀሉም እጅግ ጥልቅ ትርጓሜ ያለው አሟሟት ነበር። አስቀድሞ ከምድር ከፍ ያለው እንደሆነ ሁሉን ወደ እኔ አስቀድሞ ከምድር ከፍ ያለው እንደሆነ ሁሉን ወደ እኔ ስባለሁ ብሎ እንደተናገረ አበባ ንቦችን እንደሚስብ በመስቀሉ ሕዝብን አሕዛብን ወደ እርሱ ይስባልና እጆቹን ዘርግቶ ከፍ ብሎ መሰቀሉ ምልክት ነበረው። ቅዱስ አትናቴዎስ አንድ ሰው እጆቹ እንደተዘረጉ ሊሞት የሚችለው በመስቀል ላይ ብቻ ነው። ለክርስቶስ እጆቹን ዘርግቶ ይህንን መከራ መቀበል ይገባው ነበር። ስለዚህ ሕዝቦቹንና አሕዛብን ሁሉ አንድ አድርጎ ወደ እርሱ ይስብ ዘንድ እጆቹን ዘረጋ። እኔም ከምድር ከፍ ያለው እንደሆነ ሁሉን ወደ እኔ እስባለሁ ብሎም የተናገረው ስለዚህ ነበር ይላል። በምድር በሰማይ መካከል ከፍ ብሎ መሰቀሉ የእግዚአብሔር በምድርና በሰማይ ከፍ ብሎ መሰቀሉ የእግዚአብሔር ልጅም የሰው ልጅም እንዲሆንና ሰውም እግዚአብሔርም የሆነው እርሱ መሆኑን የሚያስረዳ ነው። በምድር ላይ በእግር ተመላልሶ በምድር ላይ ስልጣን ያለው አጋንንትን እንዳራቃቸው በአየር ላይ የሚሰለጥኑትን በአየር ላይ ስልጣን ያላቸውን እርኩሳት መናፍስትን ድል ይነሳቸው ዘንድ በአየር ላይ ከፍ ብሎ ተሰቀለ። ኤፌሶን ምዕራፍ 2 ከቁጥር 1። በምድር ላይ ለጣዖታት በሚሰዋው መስዋዕት ጢስ ምክንያት የረከሰበትን የአየር ላይ ያሉ ፍጥረታትንም በአየር ላይ ተሰቅሎ ቀደሳቸው። ለቅዱስ ፍጥረት አየር አለ፣ እርኩስ በጢስ መስዋዕትም ለጣዖታት እንዳለ። ክርስቶስ በመስቀል ላይ እጆቹን ዘርግቶ ቆሞ በመሞቱ ሊቀ ካህናቱም የመስዋዕት በግ እርሱ እንደሆነም የሚያመለክት ነው። በኦሪት ለሕዝቡ ኃጢአት በግን አቁሞ የሚሰዋ ሊቀ ካህናት እጆቹን ይዘረጋ ነበር። ሊቃውንት የሚሰዋው በግ እርሱ ነው፣ የሚሰዋ ካህን እርሱ ነው፣ ከአባቱና ከመንፈስ ቅዱስ ጋር መስዋዕት የሚቀበል እርሱ ነው እንደሚሉ በአዲስ ኪዳን ስለ ሁላችን ኃጢአት የመስዋዕት በግም የሚሰዋ ከሆነም የሆነው ራሱ መድኃኔ ዓለም ክርስቶስ ነው። በግ እንደመሆኑ በበረት ውስጥ ተወለደ። በቤተ ሳይዳ የበጎች በር አልፎ ወደ ኢየሩሳሌም ገብቶ ለመታረድ ተነድቶ የተሰዋው የእግዚአብሔር በግ እርሱ ነው። የበጉን መስዋዕት አድርጎ የሰዋ ሊቀ ካህናቱም እርሱ ነው። ቅዱስ አትናቴዎስ ከኦሪቱ ሊቀ ካህናት ጋር በማመሳሰል ሲያስረዳ እግዚአብሔር ለሁሉ ቤዛ እንደሚያስፈልግ አይቶ ቃሉን ላከ። እግዚአብሔር ቃልም እንደ ድንግል መሬት ከታተመችው ማርያም ተጸንሶ ሊቀ ካህናቱ አሮን ልብሱን እንደሚለብስ የሥጋን ልብስ ለበሰ። ሊቀ ካህናቱ መስዋዕትን እንደሚያቀርቡ ራሱን መስዋዕት አደረገ፣ ለአባቱ አሳረገ። በደሙም ሁላችንን ከኃጢአት አነጻን። የክርስቶስ ሊቀ ካህናትነት ከኦሪት ካህናት እጅግ የሚበልጥ ነው። የኦሪቱ ሊቀ ካህናት ዕለት ዕለት እያገለገለ ኃጢአቱን ሊያስወግድ ከቶ የማይቻሉትን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። የሐዲስ ኪዳን ሊቀ ካህናት ክርስቶስ ግን በዕለተ ዓርብ አንድ ጊዜ ቆሞ የማያዳግም ይቅርታን የሚያሰጥ መስዋዕት ሊያቀርብ መጥቷልና ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ዕብራውያን ምዕራፍ 10 ከቁጥር 11 እስከ 12። በዚህም ምክንያት እንደ በጎነቱ ቆሞ እንደ ካህንነቱ ደግሞ እጆቹን ዘርግቶ እንደ ሞቱ በመስቀል ላይ መሰቀል ነበረበት። በዚህም የተነሳ ዛሬ ክርስቶስን በመስቀል ላይ ቆሞ ስናየው ስለኛ የተሰዋ በግ መሆኑን፣ እጆቹን ዘርግቶ ስናየው ደግሞ ሊቀ ካህናት መሆኑን እናስታውሳለን። እንደ ቅዱስ ዮሐንስም እንደታረደ በግ ቆሞ አየው እንላለን። የዮሐንስ ራእይ ምዕራፍ 5 ቁጥር 6። እንደ ቆመ በመሞቱ ደግሞ በስጋው ቢሞትም በመለኮቱ ሕያው መሆኑን እናስታውሳለን። በመስቀል ላይ መቆሙን ስናይ በመሠዊያው ላይ የሚቆመውን በግ እናያለን። እጆቹን መዘርጋቱን ስናይ ደግሞ ነፍሱን ስለ በጎቹ አሳልፎ የሚሰጥ መልካም እረኛ መሆኑን እናስታውሳለን። በዘመነ አበው ያዕቆብ የወንድሙን የኤሳውን ቦታ ወስዶ ጠጉሩ ሳይኖረው እንደ ኤሳው መሆን ጠጉር ለብሶ ለአባቱ ምግብን አቅርቦ ነበር። ኦሪት ዘፍጥረት ምዕራፍ 27 ከቁጥር 1 እስከ 23። ይህንን ካደረገ በኋላ ወደ እናቱ ወገኖች ወደ ሶሪያ ብቻውን ወርዶ ሲመላለስ ወልዶ ከብዶ በቁጥር ሁለት ሰራዊት ያህል ሆኖ ተመልሶ ነበር። መድኃኔዓለም ክርስቶስም በመስቀል ላይ ያደረገው ይህንን ነበር። ያዕቆብ ጠጉር ሳይኖረው የኤሳውን ጠጉር እንደለበሰ ክርስቶስም ኃጢአት ሳይኖርበት የአዳም ልጆችን ኃጢአት ተሸከመ። ያዕቆብ በአባቱ ፊት ምግብ እንዳቀረበ ክርስቶስም ለአባቱ ራሱን የተወደደ መስዋዕት አድርጎ አቀረበ። ያዕቆብ ወደ ሶርያ ወርዶ ሁለት ሰራዊት ሆኖ እንደተመለሰ ክርስቶስም ነፍሳትን ከሲኦል ማርኮ አውጥቷል ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። በክፍል 17 የራስ ቅል ስፍራ የሚለውን እናቀርባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ